ዛሬ በስራችሁ ሰርታችሁ ተራራ አቀበት ቁልቁለት ወርዳችሁ አገኘዋለሁ ከምትሉት ስራ ወጥታችሁ በኢየሱስ ክርስቶስ አምናችሁ እንድትድኑ።
እንዲሁም ደግሞ መዳን ወይም ደግሞ ድነናል፣ እየዳንን ነው፣ እንድናለን የሚልም ጊዜ አለ ማለት ነው። ድነናል ስንል ከኃጢአት ቅጣት ከራሱ ድነናል፣ እየዳንን ነው ስንል ኃጢአት አሁንም exist ስለሚያደርግ ከኃይሉ እንድናለን ወይም እየዳንን እንሄዳለን። ይሄም ደግሞ ለእግዚአብሔር በመለየት በቅድስና የሚሆን ነው። ደግሞም ገና ደግሞ እንድናለን። እንዴት ካላችሁ ኃጢአት ከሚባለው ከራሱ ራሱ የእግዚአብሔር መንግስት ውስጥ በመግባት እንድናለን።
ሰላም ሰላም ውድ ተመልካቾቼ እንዴት አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ለዛሬ ያዘጋጀሁላችሁ ቪዲዮ የቲክቶክ ኦርቶዶክሳውያን ምን አይነት ተጽዕኖ እየፈጠሩ እንደሆነ ሊያሳይ የሚችል ቪዲዮ ነው። ይሄ ልጅ እንደምትመለከቱት ሃንኤል ይባላል። ቲክቶክ ላይ የምታውቁት ከሆነ የፕሮቴስታንት active መምህራቸው ነው። ብዙ ቪዲዮዎችን ይሰራል። እንዲሁም ከኦርቶዶክሳውያን ቲክቶከሮች ጋር debate የሚገባ ልጅ ነው እና ከአንድ ዓመት በፊት በዚህ ቲክቶክ ላይ ከወንድም ልደተ ቃል ጋር በነገረ ድህነት ጉዳይ ላይ debate አድርገው ነበረ እና በሚገርም ሁኔታ በዛን ወቅት ድህነት ቅጽበታዊ ነበር ብሎ ሲከራከር የነበረው እንግዲህ የስድስቱን ቲክቶከሮች ትምህርት ሲኮመኩም ነበረ መሰለኝ የቆየው። አሁን ከወራቶች በኋላ ሀሳቡን ቀይሮ በኦርቶዶክሳውያኑ አስተምህሮ መሰረት ተስማምቶ ነገረ ድህነት ሂደት እንደሆነ ሲያብራራ ተደምጧል። እስኪ ተመልከቱት እናንተ።
ሙታን ሳለን ሕይወት ተሰጥቶን፣ እንግዲህ አስቡት፣ ሙታን ሳለን ሕይወት ተሰጥቶን፣ ሙታን ሳለን ሕይወት የተሰጠን ሰዎች ነን። ሕይወት አግኝተንማ እንዴት ሞት ይሰጠናል ወገን? ሙታን ሆነን እኮ ነው ሕይወት የተሰጠን። ሕይወት ኖሮንማ ወደ ሞት እግዚአብሔር አይነዳንም፣ ምሕረቱን ያበዛልናል። ስለዚህ በስራችን አንድንም፣ በእምነት እንጸድቃለን። የመጨረሻ ጥቅስ ሁለተኛ ቆሮንቶስ 5:14። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል። አሮጌው አልፏል፣ ሁሉ አዲስ ሆኗል። አዲስ የሆነው በማን ነው? በክርስቶስ ኢየሱስ፣ በእግዚአብሔር የማዳን ስራ። ስለዚህ ወደዚህ ወደ አዲስ ህይወት እንድትመጡ፣ በጌታ በኢየሱስ አምናችሁ እንድትድኑ፣ የዘላለም ህይወት እንዲሆንላችሁ፣ ዛሬ በስራችሁ ሰርታችሁ ተራራ አቀበት ቁልቁለት ወርዳችሁ አገኘዋለሁ ከምትሉት ስራ ወጥታችሁ በኢየሱስ ክርስቶስ አምናችሁ እንድትድኑ በጌታ በኢየሱስ እጋብዛችኋለሁ።
እና እንግዲህ እንደሰማችሁት ያኔ በ debate በነበረበት ሰዓት ሀሳቡ የነበረው ቅጽበታዊ ነገረ ድህነት ወይም ደግሞ የድህነት ጉዳይ ቅጽበታዊ እንደነበረ ነበር። አሁን ደግሞ ከወራቶች በኋላ ብዙ የመጽሐፍ ቅዱስ ጥቅሶችን እያጣቀሰ ነገረ ድህነት ወይም ደግሞ የመዳን ጉዳይ ቅጽበታዊ እንዳልሆነ ወይም ደግሞ ድህነትን መፈጸም እንደሚያስፈልገን ሲያብራራ ተደምጧል። እንዲሁም በጣም ብዙ ፕሮቴስታንቶችን አስቆጥቷል። በዚህ ሀሳቡን በመቀየሩ ስድስቱ ወይ እየተባሉ የሚጠሩት ቲክቶከሮች እንግዲህ ምን ያህል ተጽዕኖ እየፈጠሩ እንዳለ ከዚህ ልንረዳ እንችላለን።
ድነናል፣ እየዳንን ነው፣ እንድናለን የሚል ትምህርት አለ። ይህ ትምህርት መጽሐፍ ቅዱሳዊ ነው ወይ በሚለው ዙሪያ ላይ ዛሬ ጥቂት ነገር ልላችሁ ወደድኩ። አስቀድሜ አዎ ይሄ ትምህርት መጽሐፍ ቅዱሳዊ ነው። ይህንን ልንረዳ ያስፈልጋል። እንዴት ካልን ግን ሶስቱንም ማለትም ድነናል፣ እየዳንን ነው፣ እንድናለን የሚለውን በተለያየ ጊዜ የተቀመጠውን አስተምህሮ ከመጽሐፍ ቅዱስ ውስጥ ማግኘት ወይም ደግሞ ማውጣት ይጠበቅብናል። የመጀመሪያው ድነናል የሚለው አስተምህሮ አንድ ሰው በክርስቶስ ኢየሱስ በማመን ሲጸድቅ የሚሆነው ነገር ማለት ነው። ይሄም ደግሞ ከሰው የእጅ ስራ አይሆንም ወይም ደግሞ የሰው ጥረት አይደለም። የእግዚአብሔር የማዳን ኃይል የሚገለጥበት ነው። ሐዋርያው ቅዱስ ጳውሎስ በኤፌሶን ምዕራፍ 2 ቁጥር 8 ላይ እንደተናገረው ጸጋው በእምነት አድኗችኋልና ይላል። እንዲሁም ደግሞ በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9 ላይ ያዳነን በቅዱስ አጠራር የጠራን ይላል አይደል? So ያዳነን የጠራን እሱ ነው። በአላፊ ጊዜ ነው። እየዳናችሁ ነው ትድናላችሁ እያለ አይደለም። እና ካላችሁ ድናችኋል ነው እያለ ያለው፣ ወይም አድኖናል ወይም ያዳነን እያለ ነው የሚናገረው። ስለዚህ አንድ ሰው በኢየሱስ ክርስቶስ የመስቀል ስራ አምኖ ይድናል። የሚያድነው ደግሞ እግዚአብሔር ነው። ሐዋርያው ቅዱስ ጳውሎስ በሮሜ ላይ እንደዚህ ይላል፣ የእግዚአብሔር ጽድቅ ያለ ሕግ ተገልጧል፣ እርሱም ለሚያምን ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኝ የእግዚአብሔር ጽድቅ ነው ይላል። So ይሄ ጽድቅ የሰው አይደለም፣ የእግዚአብሔር ነው። ሰዎች እንዴት ነው ይሄንን ጽድቅ የሚቀበሉት ካላችሁ በክርስቶስ በማመን ነው። ይሄ ምን ልንለው እንችላለን? ድነናል፣ ያዳነንም እግዚአብሔር ነው፣ ያጸደቀንም እግዚአብሔር ነው እንላለን ማለት ነው። ሁለተኛው ግን እየዳንን ነው የሚለው ነው። እዚህ ጋር ብዙዎች ግር ይሰኛሉ። ምን ማለት ነው? እግዚአብሔር ካዳነን እኛ እየዳንን ነው ማለት ምን ማለት ነው ይላሉ። ያው ድነናል ስንል እግዚአብሔር ከነበረብን የኃጢአት ቅጣት አድኖናል እያልን ነው። እየዳንን ነው ስንል ግን ከኃጢአት ኃይል እየዳንን ነው ማለት ነው። መጽሐፍ ቅዱስ እንደዚህ ይላል፣ የእምነታችሁን ፍጻሜ እርሱም የነፍሳችሁን መዳን እየተቀበላችሁ በማይነገርና ክብር በሞላበት ሐሴት ደስ ይላችኋል ይላል። እዚህ ጋር እንድታሰምሩበት የሚያስፈልገው የነፍሳችሁን መዳን የሚለው ነው። አንደኛ ጴጥሮስ ምዕራፍ 1 ቁጥር 9 ላይ so የነፍሳችሁን መዳን ደግሞ እየተቀበላችሁ ነው የሚለው present tense ነው፣ አሁን ነው፣ በአሁን ጊዜ ነው። So አስቀድመን በ past tense ድነናል። አሁን ደግሞ የነፍሳችንን ድነት እየተቀበልን ነው። በተመሳሳይ ሁኔታ ይሄው ሐዋርያው ቅዱስ ጴጥሮስ በምዕራፍ 2 ቁጥር 2 ላይ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ተመኙ ይላል። ለመዳን በእርሱ እንድታድጉ የሚለውን አዲሱ መደበኛ ትርጉም በድነታችሁ እንድታድጉ ይላል። So ድነት ባለፈ ጊዜ ድናችኋል የሚል ወይም ደግሞ አድኖናል የሚል እሳቤ ያለው ቢሆንም አሁንም ደግሞ በድነታችን ልናድግ ያስፈልጋል። ወይም አሁንም እየዳንን ነው፣ process ላይ ነን። ገና fulfillment ኡን ስላላገኘ ወይም የክርስቶስ መንግስት በሙላት ገና ስላልመጣች እየዳንን ነው ወይም process ላይ ነን። ይሄ ማለት ምን ማለት ነው ካልን ኃጢአት ቅጣቱ በእኛ ላይ እንዳይሰራ እግዚአብሔር በክርስቶስ ኢየሱስ በማመን የኃጢአትን ቅጣት ከእኛ ላይ አንስቶልናል። ይሄ ድነናል ማለት ነው። ነገር ግን still ኃጢአት exist ያደርጋል አይደል? ኃጢአት መቼም disappear አላረገም ወይም አልጠፋም። ኃጢአት ካለ ደግሞ የኃጢአት ኃይል የሚባል ነገር አለ። So የኃጢአት ኃይል በአማኞች ላይ እንዳይሰራ በቅድስና መመላለስ ያስፈልጋል። ስለዚህም ነው ብዙዎች እየዳንን ነው የሚለውን በአሁን ጊዜ ያለውን አመለካከት ከ sanctification ወይም ከቅድስና ጋር የሚያገናኙት። ሌላኛውና ሶስተኛው ደግሞ እንድናለን የሚለው futuristic የሆነ ወይም ደግሞ መጻኢያዊ ተስፋ ያለው አመለካከት ነው። መጽሐፍ ቅዱሳችን ይህንን ይላል፣ ካመንበት ጊዜ ይልቅ መዳናችን ዛሬ ወደ እኛ ቀርቧልና ይላል ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 13 ቁጥር 11 ላይ። እንግዲህ ልብ እንድትሉ የሚያስፈልገው መዳናችን ዛሬ ወደ እኛ ቀርቧል ነው የሚለው። ከመቼ ይልቅ? ካመንበት። ለምሳሌ ድነናል ካልን ያ ድነናል ካልንበት ጊዜ ይልቅ ዛሬ መዳናችን ወደ እኛ ቀርቧል ይላል። ስለዚህ somehow salvation ወይም ድነት futuristic ወደፊታዊ ተደርጎ ቀርቧል። እሱም ደግሞ ወደ እኛ እየቀረበ እንደሆነ ጳውሎስ እየተናገረ ነው። ይህም ብቻ ሳይሆን የዕብራውያን መልእክት ጸሐፊ በ9:28 ላይ ሲናገር ያድናቸው ዘንድ ለሚጠባበቁ ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል ይላል። ምን? ያድናቸው ዘንድ ለሚጠባበቁ። ስለዚህ ጌታ ኢየሱስ ክርስቶስ ሁለተኛ ጊዜ ሲመጣ ወይም ዳግም ሲመጣ ሊያድነን ነው። ከምንድን ነው የሚያድነን ግን ከተባለ ከኃጢአት ከራሱ ነው የሚያድነን። ኃጢአት የሌለበት መንግስቱን በሙላት ይዞ በመምጣት ከኃጢአት ከራሱ ያድነናል። ይህም ብቻ አይደለም። ጴጥሮስ ሲናገር እንደዚህ ይላል፣ በመጨረሻው ዘመን ይገለጽ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል ይላል ርስት። አንደኛ ጴጥሮስ ምዕራፍ 1 ቁጥር 5 ላይ። እንግዲህ ልብ እንድትሉ የሚያስፈልገው ለተዘጋጀ መዳን ነው የሚለው። ምን? በዘመን መጨረሻ ለሚገለጥ ማለት ነው። So በዘመን መጨረሻ የሚገለጥ መዳን የሚባል አለ ማለት ነው። ብዙዎች ይህንን ከ glorification ወይም ከመክበር ጋር አገናኝተው ሲፈቱት ይታያል። ስለዚህ justification፣ sanctification፣ glorification ወይም ደግሞ ጽድቅ፣ ቅድስናና ክብር የሚባል stage ክርስቲያን ያልፋል። ልክ እንደዚሁም ደግሞ መዳን ወይም ደግሞ ድነናል፣ እየዳንን ነው፣ እንድናለን የሚልም ጊዜ አለ ማለት ነው። ድነናል ስንል ከኃጢአት ቅጣት ከራሱ ድነናል፣ እየዳንን ነው ስንል ኃጢአት አሁንም exist ስለሚያደርግ ከኃይሉ እንድናለን ወይም እየዳንን እንሄዳለን። ይሄም ደግሞ ለእግዚአብሔር በመለየት በቅድስና የሚሆን ነው። ደግሞም ገና ደግሞ እንድናለን። እንዴት ካላችሁ ኃጢአት ከሚባለው ከራሱ ራሱ የእግዚአብሔር መንግስት ውስጥ በመግባት እንድናለን። ይህንን የሚያደርገው ማን ነው? እግዚአብሔር በመንፈስ ቅዱስ አማካኝነት በእኛ እንደ ፈቃዱ እየሰራ ነው። ስለዚህ ድነናል፣ እየዳንን ነው፣ ደግሞም እንድናለን። ጸጋ ከሁላችሁ ጋር ይሁን።